ባልና ሚስት ለምን መስላቸው? ምንድን ነው ያንቺ መልስ?
ያው እኔና ናቲ ተከራክረውኛል። እኔ ስነግራቸው ራሱ ለማመን ፈቃደኛ አልነበሩም እና ማስረዳት ቀላል አልነበረም። ብዙ ነገር አዎ፣ አያምኑኝም ጭራሽ።
ፈተና በዛ። ትሁት ናት። ትሁት ነሽ?
ትሁት ነኝ።
ትሁት ናት። መልኳ ያምራል፣ natural ነው፣ አግባት ብሎኛል። እና ምን ታስቢያለሽ? ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ዛሬም በድጋሚ ተገናኝተናል። ባለፈው ጊዜ እንግዲህ ከሄሉ ጋር እዚህ ቢሮአችን ጠርተናት ልዩ ስጦታ ሰጥተናት ተገናኝተን ነበረ። እንግዲህ ሄሉ ወደ ሀገሯ ተመልሳለች። እኛ ያለነው ቢሮአችን ነው። ባለፈውም እሷም እኛም ቃል በገባነው መሰረት አዳዲስ ቪዲዮዎችን ወደ እናንተ ይዘን እንመጣለን በሚቀጥሉት ጊዜያት። ዛሬ እንግዲህ እንደ ትውውቅ እርስ በርስ እንድንተዋወቅ ነው የመጣነው። ከእኛ ጋር ስለምትቆዩ ቤተሰብ ስለምትሆኑ እጅግ አድርገን እናመሰግናለን። ቻናላችንን subscribe አድርጉ፣ የደወል ምልክቷን ተጫኑ። ሁልጊዜ አዳዲስ ቪዲዮዎች እንዲደርሷችሁ አብራችሁ ነው። ዳጊ እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሁ ይመስገን። እንግዲህ ዛሬ ተገናኝተናል በድጋሚ ከቤተሰቦቻችን ጋር። ብዙዎቹ የሚያውቁን ቲክቶክ ላይ ነው። ቲክቶክ ላይ በነበረን ቆይታ እንግዲህ በተለይ የመጀመሪያዎቹ follower ኦች ብቻዬን ነው ያመጣሁት። የመጀመሪያዎቹን audience ኦች፣ ተመልካቾች፣ ቤተሰቦች ብቻዬን ነው ያመጣሁት። ከዛ በኋላ ግን መተሽ ቤቱን አድምቀሻልና እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ያው ቤተሰብ ስለነበርሽ ካለፈው 6 ወር ወደዛ ቤተሰብ ስለነበርሽ እኔና አንቺ አሁን በቲክቶክ ከ1 ሚሊዮን በላይ ተከታዮች አሉ። ዩቱብ ላይ ደግሞ በሚቀጥሉት ጊዜያት በአጭር ጊዜ ውስጥ የ100,000፣ ግማሽ ሚሊዮን፣ 1 ሚሊዮን ቤተሰቦች እንደምናፈራ አንጠራጠርም። እና እንደው ልጠይቅሽ እስቲ ቲክቶክ ላይ በነበረን ቆይታ ብዙ ሰዎች ያውቁናል። እንደውም ባልና ሚስት ምንመስላቸው ብዙዎች አሉ። ከዛም ውጪ ፍቅረኛሞች ምንመስላቸውም አሉ። እሱን ቀስ በቀስ እንመልሳለን። ዛሬ ግን ባልና ሚስት ለምን መስላቸው ምንድን ነው ያንቺ መልስ?
ያው እኔና ናቲ ባልና ሚስት አይደለንም። So ለማስታወቂያ ነው ያንን ስራ የሰራነው።
ማስታወቂያውን ስትሰሪ ያው የብዙ ሰው ጥያቄ ሊሆን የሚችለውን ነገር እኔ ልጠይቅሽ። እዛ ጋር ቪዲዮ ላይ ባልና ሚስት እንደሆነን ታውቆ ብዙ ሰው comment አድርጓል፣ መልካም ምኞቱን ገልጿል። እዚህ ዩቲዩብ ላይም አብዛኞቹ እኔም ባለትዳር እንደሆንኩ አንቺንም ሲያዩሽ እንደዛ እና ማስታወቂያም ቢሆን እንደዚህ አይነት ነገር ለመስራት እንዴት አየሽው?
ያው ማስታወቂያ ነው። ልክ እንደ ሰራዊት ፍቅሬና እንደ ሙሉዓለም ልክ እነሱ እንደሚሰሩት ማስታወቂያ ይሰራሉ። So እኔም እንደዛ ነው የሰራሁት። Normal ማስታወቂያ ነው፣ ለማስታወቂያነት ነው እንጂ ያን ያህል እንትን የሚል ነገር አይደለም።
ስለዚህ አንቺ ሚስት እኔ ባል አይደለንም ማለት ነው።
አዎ።
የሌላም ባል የሌላም ሚስት ባል አይደለሁም፣ የሌላም ባል ሚስት አይደለችም። ሁለታችንም ባለትዳሮች አይደለንም፣ እርስ በርሳችንም ባለትዳሮች አይደለንም። ማስታወቂያ ነው የሰራነው። ቲክቶክ ላይ አብረን ቪዲዮ ስንሰራ ግን ሰዎች ከሰራናቸው መልእክቶች፣ ከሰራናቸው ስራዎች፣ ከምናስተላልፋቸው ነገሮች ውጪ የሚሉት ነገር ይኖራል። እኔና አንቺ ቪዲዮ ስንሰራና ምን የተለየ ነገር አየሽ? ለምሳሌ ያስደነገጠሽ፣ ከዛ ወደ አስገረመሽ እያለን እንሂድ እስቲ።
ያው ብዙውን ጊዜ ያው like ይሄ የሰርግ ቪዲዮ ከሰራን በኋላ ብዙውን ሰው እኔ እናንተ ልክ እንደ ባልና ሚስት ነው main comment ላይ like ሌላ ቪዲዮ እንኳን ስሰራ ልክ እንደ ሚስቱ አድርገው ነው እንትን የሚሉኝ። እና ከዛ ይልቅ ግን ብዙውን ጊዜ ቪዲዮን ካዩ በኋላ በአካል የገጠሙኝ ብዙ ሰዎች ነበሩ። ሰፈር ውስጥ እንዳገባው አድርገውና ያ ሰርግ ላይ እንዳልተጠሩ አድርገው ያሰቡ ሰዎች ነበሩ። እና ማስረዳት ቀላል አልነበረም። ብዙ ነገር አዎ፣ አያምኑኝም ጭራሽ።
ፈተና በዛ።
እና ያ ነገር ትንሽ የሆነ ያስቀኛል። እስኪያምኑ ድረስ እንትን ለማለት በጣም እንትን ብዬ ነበረ። የምር መስሏቸው ነበርስ እኔ ጋር personal life ኤ ላይ ራሱ እንትን እስከ ማለት ነው።
ይሄ ያስደነገጠሽ ነው?
አዎ፣ ማመናቸው በጣም ተከራክረውኛል። እኔ ስነግራቸው ራሱ ለማመን ፈቃደኛ አልነበሩም። እና ያ ነገር ትንሽ
የሆነ ጊዜ ትዝ ይልሻል፣ መንገድ ላይ እየሄድን እኔና አንቺ አንድ ሰው ተከትሎን congra ምናምን ሲለን ነበር።
በሞተር ምናምን ባላችን። አዎ አስታውሳለሁ። እንኳን ደስ እሱን የሰራን ሰሞን ነበረ ደግሞ እና አስታውሳለሁ።
እንደዚህ መንገድ ላይ ምናምን እኔ ብዙ ይገጥመኛል። ከትንሽ እስከ ትልቅ መንገድ ላይ ሲያገኘኝ፣ even አንድ ስልክ ተደውሎ የሆነ ጊዜ ትልቅ ሴት ናት፣ ከአዳማ አካባቢ ነው የደወለችልኝና የምሰራውን ስራ አድንቃ thank you ካለችኝ በኋላ፣ እንደምትጸልይልኝ እንደምታበረታታኝ ምናምን ከነገረችኝ በኋላ መጨረሻ ላይ ያለችኝ በቃ ሰላም ሁን፣ ባለቤትንም ሰላም በላት፣ ደግሞ ውለዱ ብላኛለች። እና እንደዚህ አይነት ነገሮችም እኔ ይገጥሙኛል። እሺ፣ ካስገረመሽ፣ ካስደነገጠሽ ይሄ ከሆነ ካስገረመሽስ?
ይህ በሰርጉ ቪዲዮ ምናምን ዙሪያ ነው።
አዎ፣ አንድ ብቻ አይደለም የሰራ ነው። ያው አንዱ ላይ ተጋባን ነው ያለው፣ አንዱ ሌላው ላይ ደግሞ ፍቅር ነው የተገላለጽ ነው።
ያው ብዙ comment ኦች አሉ actually እና even ከዛ አልፈው like ከአንተ account አልፈው በአንተ account ነው እኔ እናንተ የምንታወቀው እና በእኔ personal account ራሱ ልክ comment ላይ ገብተው ልክ እኔና የሆነ ያንተ ሚስት አድርገው ነው comment የሚያደርጉ፣ እኔ ጋር ድረስ መጥተው ፈልገው አግኝተውኝ ማለት ነው። እና ያ ነገር በዚህ ልክ የሰው ጭንቅላት ላይ ይሄን መፍጠሩ በጣም ይገርመኛል። እና ይሄ በጣም
ስለዚህ እኔና አንቺ ባልና ሚስት አይደለንም። ባልና ሚስት ብንሆንስ ምን ይመጣል?
አይደለም።
ጊዜው ቤተሰቦች እኔና ዳጊ ባልና ሚስት አይደለንም። በዛ ሁኔታ ውስጥ አይደለም ያለ ነው። ግን በሚቀጥሉት ጊዜያት በተለያዩ ቪዲዮዎች እንመጣለን። እንድትጠብቁን አደራ እንዳለን። እንግዲህ ሄሉ ከኛ ጋር ቆንጆ ጊዜ ነበር ያሳለፈችው።
እኔ ልጠይቅ።
እሺ።
እሺ፣ ያው እኔ እናንተ በምንሰራቸው ቪዲዮ አሁን በጠየከኝ ዙሪያ ማለት ነው። አንተስ ማትረሳው comment አለ ወይ? ወይም የተባልከው ነገር በአካልም ሊሆን ይችላል፣ inbox ም ተደርጎልህ ማትረሳው የትኛው ነው?
ያው በጣም ከማረሰው ቅድም የተናገርኩት ነው። ከዛ ውጭ ግን
ወይ ያስገረመክ?
በተለይ እኔ ጋር የኛ account ላይ የቲክቶክ ላይ የሚጻፈው በአብዛኛው ባለትዳር እንደሆንኩ፣ ሰሞኑን ራሱ አንዳንድ ቦታ social media ላይ ሳይ እኔ ባለትዳር እንደሆንኩ የአንቺ ባል እንደሆንኩ ነው የሚወራው እና እነዚህ እነዚህ ያስገርሙኛል። ግን ሁልጊዜ still ማይጠፋው እኔና አንቺ በተለይ ቪዲዮ ከሰራን አንዳንዱ መጀመሪያ እንዳገባው አስቦ ከዛ በኋላ አንድ ጊዜ ምላሽ ስለሰጠው የተረዳ አለ። ከዛም በኋላ ኧረ ይቺ ልጅ በጣም ነው የምታምረው፣ ትሁት ናት። ትሁት ነሽ?
ትሁት ነኝ።
ትሁት ናት፣ መልኳ ያምራል፣ natural ነው፣ አግባት ብሎኛል። እና ምን ታስቢያለሽ? ምን ታስቢያለሽ?
እናልፈዋለን፣ እናልፈዋለን።
እንለፈው። አዎ፣ እንደዛ የሚሉኝ አሉ። የተለየ ብዬ የምለው ትዝ የሚለኝ የለም፣ ግን በጣም ብዙ አለ። ስለ ቲክቶክ ላይ አንቺ የምታየው ስለሆነ በጣም ብዙ አለ። ቤት ግን ማስታወቂያ ልክ እንደ አንቺ ከብዙ ሴት ጋር ስለሰራው ቤት ትንሽ የቤት ልጅ፣ የእህቴ ልጅ ማለት ነው። ቤት ስገባ ቆይ አንተ ስንት ሚስት ነው ያለክ ብላኛለች። ስንት ሚስት ነው ያለክ ብላኛለች። እና እነዚህ እነዚህ ነገሮች የተለዩ ናቸው። ቀስ ብላ መታ በፊት ዳጊ ሚስት ናት አይደል ብላም ጠይቃኝ ታውቃለች። እና ከቤት እንደዚህ ያለ፣ ከውጭ ደግሞ ያው ብዙ comment ኦች አሉ።
እሺ፣ ሌላ የሆነ ያስደነገጠ ነገር ካለ or ማትረሳው እንደዚህ አይነት ነገር ካለ?
ያስደነገጠኝ አንድ ዩቲዩብ ላይ የተለቀቀ interview አለ። አንድ ቦታ interview ስደረግ formally Cut ተደርጎ ወጥቷል ከቪዲዮ ላይ። እና ግን ስም ስም ተጠቅሶ ፍቅረኛ ዳጊ ጋር ያላችሁን ህይወት ንገረን ተብሎ ያውቃል። እና በዚህ ልክ የሚዲያ ሰዎችም አልተረዱኝም ወይ ብዬ ደንግጬ እንደውም የምን ፍቅረኛ ምናምን ብዬ መልስ መልሻለሁ። እና ይሄ ነው።
እሺ፣ ደስ ይላል። እንግዲህ ቤተሰቦቻችን ሌላም ጥያቄ ካላችሁ ወይም ደግሞ ማወቅ የምትፈልጉት ነገር ካለ comment ላይ ያስቀምጡልን። ቀስ በቀስ እያየን የምንመልስላችሁ ይሆናል። ሌላ የምትለው ነገር ካለ?
ደስ በሚሉ ቪዲዮዎች እንመጣለን አይደል?
በደንብ።
እንመጣለን አይደል?
እንመጣለን።
ብዙ ጊዜ ሀሳቧን ስለምትቀይር ዳጊ ዛሬም በእናንተ ፊት ቃል ለማስገባት ነው። ባለፈው እዚህ እኛ ቢሮ ሄሉን ጠርተን surprise አድርገናታል፣ ደስ ብሏታል። ሐዋሳም በነበራት ቆይታ ከእሷ ጋር ጥሩ ጊዜ አሳልፈናል። እንግዲህ ዩቱብ ላይ ብዙዎቹ እንዳዩት ጥሩ ሽኝት አድርገን ወደ መጣችበት ተመልሳለች። እንግዲህ እኛም ሄደን እንጠይቃታለን፣ እሷም እየመጣች ትጠይቀናለች። ቃልም ገብታልናለች እና ከእሷ ጋርም ከሌሎች ወንድሞቻችን እህቶቻችንም ጋር በመሆን የተለያዩ ቪዲዮዎችን ይዘን እንመጣለን። በቲክቶክም እንደዚሁ አለን። እንድትጠብቁን አደራ ለማለት ነው የመጣ ነው። እንደገና ደግሞ ስለኛ የምታውቋቸውን ግን ደግሞ ጥያቄ የሚፈጥሩባችሁን ነገሮች፣ እኛ ይፈጥሩባችኋል ብለን ያሰብናቸውን ነገሮች እንደው መልስ ከመስጠት አንጻር ነው። ስላያችሁን ከኛ ጋር ስለሆናችሁ ደስ ብሎናል። እንግዲህ በቀጣይ እጅግ ደስ በሚል ቪዲዮ እንመጣለን ብለን እናስባለን።
እንመጣለን። በአዲስ ቪዲዮ ተመልሰን እንገናኛለን።
እናመሰግናለን ቤተሰቦቻችን። መልካም ጊዜ ይሆንላችሁ።